በክልሉ የተፈጠረውን አንጻራዊ ሰላም ተከትሎ እንቅስቃሴ መጀመሩን የኢትዮጵያ ሀገራዊ የምክክር ኮሚሽን አስታወቀ። ኮሚሽኑ በሌሎች ክልሎች እያደረገ ያለው እንቅስቃሴ ሰፊ ርቀት ቢኖረውም በአማራ ክልል ስራ የጀመረው በቅርቡ መሆኑን ገልጿል። የሰላም ሁኔታው ከተረጋገጠ ስራዎችን በፍጥነት ለማከናወን ማቀዱ ተገልጿል። ወሰኔ መኩሪያ ከምክክር ኮሚሽኑ የሚዲያ ባለሙያ አቶ ጥበቡ ታደሰ ጋር በስልክ ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
በክልሉ ባለው የጸጥታ ችግር ምክንያት እንቅስቃሴ ከማድረግ ተቆጥቦ የቆየው ሀገራዊ ምክክር ኮሚሽን አሁን ባለው አንጻራዊ ሰላም በአማራ ክልል ስራ መጀመሩን አስታውቋል። የምክክር ኮሚሽኑ ቃል አቀባይና የሚዲያ ባለሙያ አቶ ጥበቡ ታደሰ ከአሚኮ ጋር በስልክ ባደረጉት ቆይታ እንደገለጹት ክልሉ ያለበትን ሁኔታ በመረዳት እስካሁን የተባባሪ አካላት ስልጠና መስጠቱንና የኮሚሽኑ ልዑክም ከክልሉ የመንግስት ኃላፊዎች፣ ሲቪክ ማህበራትና የሃይማኖት አባቶች ጋር ውይይት መካሄዱን ጠቁመዋል። ከሰሞኑም ይህንን ያካተተ ስልጠና ለመስጠት እንቅስቃሴ መጀመሩንም አቶ ጥበቡ ገልጸዋል።
ክልሉ አንጻራዊ ሰላም ሰፍኖ በህብረተሰቡም የተለያዩ ባለድርሻ አካላት ልክ በሌሎች ክልሎች እንደተደረገው ሁሉ በሂደቱ የሚሳተፉበትን ሁኔታ ለማመቻቸት ከክልሉ መንግስት እንደዚሁም በክልሉ ውስጥ ካሉ የተለያዩ ባለድርሻ አካላት ጋር የተለያዩ ጥረቶችን ሲደረግ ቆይቷል። So አሁን በደረስንበት ደረጃ በክልሉ የተሳታፊ ልየታን ለመጀመር የሚያስችሉ ሁኔታዎች እንዳሉ ኮሚሽኑ የራሱን ግምገማ አድርጎ ስራዎችን ለመጀመር ቅድመ ዝግጅቶቹን አጠናቆ አሁን ተግባራዊ እንቅስቃሴ እያደረገ ነው። So አሁን ላይ የሚደረገው ምንድን ነው? ልክ ሌሎች ክልሎች ላይ እንደተደረገው ሁሉ ከኮሚሽኑ ጋር በቅንጅት በመስራት በተለይ በየወረዳው የተለያዩ የህብረተሰብ ክፍሎችን ወደ ምክክሩ ሂደቱ እንዲወከሉ የማድረግ ስራዎችን በመስራት ደረጃ ከኮሚሽኑ ጋር የሚሰሩ ተባባሪ አካላት አሉ። ስለዚህ እነዚህ ተባባሪ አካላት ስልጠና ይሰጣቸዋል። የ3 ቀን ስልጠና ተሰጥቷቸው በዛ ስልጠና መሰረት ነው ከኮሚሽኑ ጋር አብረው በመስራት ተሳታፊዎችን በተለይ ከተለያዩ የህብረተሰብ ክፍሎች የሚለዩ ተሳታፊዎችን የሚለዩ ከቀጣዩ ሳምንት ጀምሮ የምንጀምር ይሆናል ማለት ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ አክለውም አሁን የሚሰጠውን ስልጠና ተከትሎ የተሳታፊ ልየታና ሌሎች ስራዎችንም ስለሚቀጥሉ የክልሉ መንግስትና ጉዳዩ የሚመለከታቸው አካላት ለስራው መሳካት የሚጠበቅባቸውን እንዲያደርጉ ጠይቋል።
በአማራ ክልልም ኮሚሽኑ በሚያካሂዳቸው ስራዎች ላይ ስልጠናዎች በሚሰጥበት ሁኔታ ላይ አስፈላጊ የሆኑ ከመንግስት የሚጠበቁ ሁኔታዎችን የማሟላት ነገሮች ናቸው ከመንግስት የሚጠበቀው። የኮሚሽኑን ገለልተኝነትና ነጻ መሆንን ባከበረና በጠበቀ መንገድ ኮሚሽኑ የሚያከናውናቸው ስራዎች እንዲያከናውን ከመንግስት የሚጠበቁ ጉዳዮችን ማሟላት ደግሞ ወይም ደግሞ በዚህ በኩል ከኮሚሽኑ ጋር በትብብር እና በቅርበት መስራት ከክልሉ መንግስትና የክልሉ መንግስት ስንል እስከ ታች ድረስ እስከ ዞን፣ ወረዳ፣ ከተማ አስተዳደር ያሉ የመንግስት አካላት ሁሉ በዚህ ዙሪያ ላይ የራሳቸውን አስተዋጽኦና ድርሻ ማበርከት ይኖርባቸዋል። ስልጠና ሁኔታ በሰላማዊ ሁኔታ እንዲከናወን እነዚህ ሰልጣኞች ከአካባቢያቸው ወደ ስልጠና ቦታዎች በሚመጡበት እንደዚሁም በሚመለሱበት ወቅትና ተመልሰውም ደግሞ ስራዎቻቸውን በሚሰሩበት ወቅት ላይ በተሰጣቸው ስልጠና መሰረት ስራዎችን በአግባቡ እንዲያከናውኑ አስፈላጊ ድጋፎችን ማድረግ የክልሉ መንግስት የሚጠበቅ ጉዳይ ይሆናል ማለት ነው።
የምክክር ኮሚሽኑ በሚያደርገው እንቅስቃሴ አካታችነቱን ጠብቆ ለመስራት ጥረት እየተደረገ መሆኑም ተገልጿል።